እንዴት ናችሁ? ውድ የኢትዮኮም ቤተሰቦች፣ እንኳን በደህና ወደ ቻናላችን በሰላም መጣችሁ። በዛሬው ቪዲዮአችን ትኩረት አድርገን የምናየው ስለ መሬትና መሬት ነክ መረጃዎች ይሆናሉ ማለት ነው። በዚህም ቪዲዮአችን ላይ የተሻሻሉ የመሬት መረጃዎችንና መታወቅ ያለባቸውን ወሳኝ ነጥቦች ጠቁማችኋለሁ ማለት ነው። እየተስፋፋ ያለው የመሬት ዝርፊያ እና በየዋህነት የሚሰሩ ስራዎችን ለማስወገድ የበኩሌን እየተወጣሁ እገኛለሁ ማለት ነው። ቪዲዮ ጠቃሚና አስተማሪ እንደሚሆን አልጠራጠርም። ከወዲሁ like፣ share እያደረጋችሁ እንዲሁም አዳዲስ ቤተሰቦች ካላችሁ ደግሞ subscribe እያደረጋችሁ ተቀላቀሉን። በቀጥታ ወደ ቪዲዮ እገባለሁ ማለት ነው። ይዞታ ወይም ቤት ለመግዛት የምትፈልጉ ከሆነ ውድ የኢትዮኮም ቤተሰቦች፣ እነዚህን የመሬት ነክ መረጃዎች ከግምት ውስጥ ማስገባት እንዳለባችሁ ጠቁማችኋለሁ ማለት ነው። መረጃ አንድ ምንድን ነው? በኢትዮጵያ ሕገ መንግስት ባዶ ቦታ አይሸጥም ይላል የኢትዮጵያ ሕገ መንግስት። ስለዚህ መሸጥ የምንችለው መታወቅ ያለበት ነገር ምንድን ነው? መሸጥ የምንችለው ቤቱን እዛ መሬት ላይ ስለሰፈረው ንብረት ወይ ደግሞ ስለሰፈረው መሬት ነው እንጂ ቤቱን መሬቱን መሸጥ እንደማንችል ማወቅ አለብን ማለት ነው። ቤተሰቦቼ፣ መሬት አይሸጥም በኢትዮጵያ ሕገ መንግስት። መሬት የመንግስት ነው። መሸጥ የምንችለው ወይ ደግሞ መለወጥ የምንችለው ምንድን ነው? ቤቱ ላይ ወይ ደግሞ መሬቱ ላይ ስለሰፈረው ቤት ወይ ደግሞ ንብረት ብቻ ነው ማለት ነው። እኛ property ዎቹን ወደ ሁለተኛ ወገን ወይ ስለ ሶስተኛ ወገን ማስተላለፍ የምንችለው ይህንን ብቻ መሆኑ መታወቅ መቻል አለበት። ይሄ መረጃ አንዳችን ነው ማለት ነው። እሺ፣ መረጃ ሁለት ምንድን ነው? መሬቱን ከባለቤቱ እንደገዛችሁት ወዲያውኑ ጊዜ ሳታጠፉ ምን ማድረግ መቻል አለባችሁ? ስም ማዞር መቻል አለባችሁ ማለት ነው። አሁን እየተሰማ ያለው ነገሮች በጣም ብዙ ደስ ስለማይሉ ነው ይህን መረጃዎች ላካፍላችሁ የፈለግኩትኝ ወዳጆቼ። ስለዚህ ወዲያውኑ ጊዜ ሳታጠፉ ወደ ውልና ማስረጃ በመሄድ ካርታውን በስማችሁ ማስቀየር መቻል እንዳለባችሁ እና ወደ መሬት አስተዳደር በመሄድ ካርታውን ወደ ስማችሁ ማስቀየር እንዳለባችሁ መዘንጋት መቻል የለባችሁ። መረጃ ሶስት ምንድን ነው? የሚተላለፍላችሁ ይዞታ በሁለት አይነት መልኩ ነው ሊተላለፍላችሁ የሚችለው። ይህን ማወቅ መቻል አለባችሁ። የምትገዙ ከሆነ ማለት ነው እንጂ በጣም ብዙ አይነት የሚተላለፍበት መንገድ አለ። በውርስ፣ በጨረታ፣ በምናም በምናም በሚባሉ ብዙ ነገሮች አሉ። ግን እኛ አሁን ስንገዛ ስለሆነ እያወራን ያለ ነው። ስንገዛ ወይ በስጦታ ነው ሊሆን የሚገባው፣ ያ ንብረት ሊተላለፍ የሚገባው ወይ በስጦታ ነው ወይ ደግሞ በሽያጭ መልኩ ነው ሊተላለፍ የሚገባው። ስለዚህ በስጦታ ሲሆን ምንድን ነው procedure ኦቹ ምን ምንድን ናቸው የሚለውን ነገር፣ በሽያጭ ሲሆን ደግሞ እንዴት ነው መሆን ያለበት የሚለው ነገር ደግሞ እያንዳንዱን አሁን ነግራችኋለሁ ማለት ነው። በስጦታ ሲሆን መስፈር ያለበት ነገር ምንድን ነው? እኔ አቶ እከሌ እከሌ በስጦታ መልክ ንብረቴን ለአቶ እከሌ እከሌ የማስተላለፍ መሆኑን እወዳለሁ ምናምን ተብሎ ቀኑ፣ ቁጥሩ፣ አንዳንድ አንቀጾች፣ የህግ ቁጥሮች ምናምን በውልና ማስረጃ የጸና ሆኖ በህግ እንደሚታሰር እና በስጦታ ሰጪው ፊርማ፣ የስጦታ ተቀባዩ ፊርማ ተደርጎ ሊቀመጥ ይገባል። ስጦታ ሲሆን ማለት ነው። በሽያጭ ሲሆን ደግሞ ምንድን ነው? በሽያጭ ሲሆን ደግሞ የተሸሸጠው ሰውዬ ገንዘቡ ምን ያክል ገንዘብ እንደሸጠለት ገዢው ማለት ነው። ገዢው ለሻጩ በምን ያክል ገንዘብ እንደሰጠው፣ ቀሪ ገንዘብም ካለበት ያቺ ቀሪ ገንዘብ መጠቀስ መቻል አለባት። ቅድመ ክፍያም ካለ ቅድመ ክፍያው መጠቀስ መቻል አለባት። ሻጩ ማን ነው፣ ገዢው ማን ነው መጠቀስ መቻል አለባቸው፣ ስማቸው እስከነ አድራሻቸው። እንዲሁም ደግሞ እማኝ መኖር መቻል አለበት። Minimum ሶስት እማኞች መኖር መቻል አለባቸው፣ እስከነ ፊርማቸው መኖር መቻል አለበት። ሲቀጥል ደግሞ ያ ነገር ደግሞ ወደ ውልና ማስረጃ ተኪዶ ደግሞ በውልና ማስረጃ ተጽፎ እና authenticate ተደርጎ መቀመጥ መቻል አለበት። በኋላ እሱን ነው ወስዳችሁ ወደ መሬት አስተዳደር ክፍለ ከተማ ወደሚገኘው ያ ቦታ በሚገኝበት ክፍለ ከተማ ሄዳችሁ ያን ውልና ማስረጃ የተፈራረማችሁትን የተሻሻጣችሁትን ይዛችሁ ሄዳችሁ ነው የሚቀይርላችሁ ማለት ነው። ስሙን ከሰውየው ወደ እናንተ የሚቀይርላችሁ ይህንን ማስረጃ ይዛችሁ ስትሄዱ ነው ማለት ነው። እሺ፣ መረጃ አራት ምንድነው? መረጃ አራት ይዞታው ካርታ የሌለውና በአየር ካርታ የሚሸጥ ከሆነ ደግሞ ይዞታውን ወይ ደግሞ መሬቱን ከመግዛታችን በፊት አየር ካርታ እንዳለውና XY coordinate ኡ ቁጥሩን በማወቅ መያዝ ያስፈልጋል ማለት ነው። ቤተሰቦቼ፣ አሁን ይሄ አሁን የጠቀስኩላችሁ method በአየር ካርታ መግዛት በጣም አስቸጋሪ ነው። ማለትም ይሄ የመካካር ነገሩም ስላለ መንግስትም በየጊዜው አዳዲስ በመሬት ዙሪያ አካባቢ አዳዲስ አዋጆችና proclamation ኦችን እያወጣ ስላለ ጥንቃቄ እንድታደርጉ ፈልጋለሁኝ። አልመክራችሁም በአየር ካርታ እንድትገዙ። በኋላ የመቀየር chance ኡ፣ ወደ ህጋዊ መስመር የመምጣት chance ኡ፣ legal ነት chance ኡ የወረደ ሊሆን ይችላል ብዬ ስለማስብ እንደዚህ እንድታደርጉ አልመክርም። ግን ግዴታ መሆን መቻል ካለበት ደግሞ እና የ probability ው እናንተ ተመክራችሁም ሊሆን ይችላል፣ በመንግስት አካል ሊሆን ይችላል፣ ወይ ደግሞ በመሐንዲሶች ተመክራችሁ ልግባበት፣ ደፍሬ እገባበታለሁ የምትሉ ከሆነ ደግሞ ምን መሆን መቻል አለበት ማለት ነው። XY coordinate ቁጥሩን በደንበኛ ማወቅና መያዝ መቻል አለባችሁ። እና ደግሞ በአቅራቢያችሁ በሚገኝ የመሬት አስተዳደር ጽሕፈት ቤት በመሄድ፣ በወረዳችሁ ሊሆን ይችላል፣ በክፍለ ከተማችሁ ሊሆን ይችላል፣ መሐንዲሶችን በመገናኘት መሐንዲሶችን ማናገር መቻል ያለባችሁ ማለት ነው። መሐንዲሶቹ ቦታው ድረስ በመሄድ XY coordinate አንስተው፣ በእነሱ GPS አንስተው እዛ ኮምፒውተራቸው ላይ base map እና አየር ካርታ 1997፣ 1988 እንደዚህ ካርታዎች አሉ። በአየር የተነሱ ካርታዎች አሉ። እሱ ላይ እነሱ check ሊያደርጉላችሁ ይገባል። ያ መሬት ትክክል መሸጥ የሚችሉ ሰዎች ናቸው ወይ፣ ተገቢ ሰዎች ናቸው ወይ የሚለው ነገር ሊያጣሩላችሁ ይገባል። እንዳትሸወዱ ማለት ነው። እናም ደግሞ ምንድን ነው፣ ከዚህም በተጨማሪ ደግሞ ትክክል መሆናቸው ሊሆኑ ይችላሉ። ግን ሆኖም ደግሞ የመንግስት አካል ደግሞ ቦታውን ይፈልገዋል ወይ አይፈልገውም፣ ማለትም መንገድ ይወጣበታል ወይ፣ ለ green area ይፈለጋል ወይ የሚለው ነገር እነሱ በቅርበት information ኡ ስላላቸው እነሱን ብታማክሩ በጣም የተሻለ ይሆናል ብዬ አስባለሁኝ። ከክስረት ትድናላችሁ ብዬ ስለማስብ ማለት ነው። አሁን ለመሬት የሚወጣው ዋጋ በጣም ከፍተኛ ስለሆነ ያንን ሁሉ ብር አውጥታችሁ ከምትከስሩ መጀመሪያ መሐንዲስ ይዛችሁ ሄዳችሁ፣ እዛ መሬት አስተዳደር የሚሰራ መሐንዲስ ሄዳችሁ ብታማክሩ በጣም እጅግ የተሻለ አዋጭ ነገር ነው ብዬ አስባለሁ። መረጃ 5። መረጃ 5 ደግሞ ምንድን ነው? ውል ስትዋዋሉ ተገቢውን የህግ አንቀጽ ማስገባታችሁን በጠበቃም የምታጽፉ ከሆነ ትክክለኛ መግባት ያለባቸውን የህግ ቁጥሮች እና የህግ አንቀጾች መግባታቸውን እርግጠኛ መሆን መቻል አለባችሁ ማለት ነው። ወይ ደግሞ ውል ለማስረጃ አካባቢ ያለ ሰው ከጻፈላችሁ ራሱ እናንተ ትንሽ ጥርጣሬም ካላችሁ ወይ ደግሞ ጠበቃ ካላችሁ ጠበቃችሁ ጋር ወስዳችሁ ይሄ ይሄ የገባው አንቀጽ ትክክል ነው ወይ፣ ያስኬደኛል ወይ፣ ብከራከር ኋላ ላሸንፍ እችላለሁ ወይ የሚለው ነገር በደንበኛ ከግንዛቤ ውስጥ ማስገባት መቻል አለባችሁ ማለት ነው። ምክንያቱም አንዳንዴ የሚጻፉ አንቀጾችና የህግ ቁጥሮች አንዳንዴ እኛ የጠቀሙን መስለው ግን ኋላ ሲፈተሽ በፍርድ ቤት ጭራሽ እንደውም ለዛኛው ሰው የሚጠቅም ሆኖ ሊገኝ ስለሚችል እናንተ ይህንንም ራሱ ከግምት ውስጥ በመክተት ማስፈተሽ ይኖርባችኋል ማለት ነው በህግ ሰዎች። እሺ፣ አመሰግናለሁ ጓደኞቼ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስላል። ሀሳብ አስተያየት ካላችሁ comment section ኑ ለእናንተ ነው ክፍት የሆነው፣ ተጠቀሙበት። እንዲሁም እንዲበራራላችሁ የምትፈልጉት ነገር ካለ፣ በደንብ እናወራበት የምትፈልጉት ጉዳዮች ካሉ አውሩኝ። በጣም open ነኝ። ቴሌግራም ቻናል አለኝ። እዛ ቴሌግራም ቻናል ላይ በመግባት አውሩኝ። ቴሌግራም page ም አለኝ፣ ፌስቡክ page አለ፣ ኢሜል አለ። በእነዚህ ሁሉ comment ላይ ብትጠይቁኝ እመልስላችኋለሁ። ፈጣን ነኝ፣ እመልሳለሁ comment ላይ። ስለዚህ እነዚህን ሁሉ በመጠቀም እንድናወራ፣ ቆንጆ information እንድንለዋወጥ፣ እኔ ብቻ አይደለም information ማስተላልፈው፣ እናንተም እንድታስተላልፉልኝ፣ ወደ እኔ እንድታሰርጹልኝ ስለምፈልግ፣ ከእናንተም feedback ስለምፈልግ፣ እናንተም እንድትሰጡኝ ስለምፈልግ እሱ ነገር እወስዳለሁ ማለት ነው ከእናንተ። እንዲሁም ቪዲዮ አስተማሪና ጠቃሚ ነበረ ብላችሁ የምታስቡ ከሆነ like እና share እያደረጋችሁ፣ እንዲሁም አዳዲስ ቤተሰቦች ካላችሁ ደግሞ subscribe የሚለውን ቀዩን button እየተጫናችሁ እንድትቀላቀሉ እፈልጋለሁ፣ እወዳለሁኝ። እስካሁን አብራችሁኝ ስለነበራችሁ በጣም ከልብ የመነጨ ምስጋና አቀርብላችኋለሁ። Thank you። ቻው፣ bye bye።